የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምን ሰነበታችሁ። ረቂቅ አቶ ስህንን አግኝታው መልካሙ አውቆም ሆነ ሳያውቅ ተገዶ ከገባበት ችግር የሚወጣበትን መንገድ ጠየቀችው። እሱም ሰውየዋ ከንቱ መሆኑን ጠቁሟት በመጨረሻም በማያውቀው ስራ ገብቶ ራሱንም ሆነ ሌላውን ለችግር ከማጋለጡ በፊት ፈጥና እንድትመክረው ነግሯት ሄደ። ማንደፍሮ ሊያጠምዳቸው ለሚፈልጋቸው ሰዎች ጄሪን ጫት አቃቃሚ፣ ሐሺሽና ሺሻ አጫጫሽና አልኮል አጣጪ አድርጓታል። ባዩልኝንም በቁጥጥሩ ስር እያደረገው ነው። ከሽብሩ ኪሶች ገንዘብ እንደ ጉድ መፍለቅ ይዟል። የገንዘቡ አወጣጥና እንዲህ በአንዴ የመለወጡ ነገር ደሳለኝን አጠራጠረው። ምንጩን ለማወቅም ዘገየን በተለያየ መንገድ እየጠየቀው ነው። አቶ ስህም ማንደፍሮ ምሽት ቤት መጥቶ በስኒከር ጫማ ካልገባው ብሎ አስቸገረ። ይሁንና አመጣጡ በምሽት ቤቱ በድብቅ ምን እንደሚሸጥ ለማወቅ መሆኑን ገልጸን ነበረ። የሳምንት ክፍል 86 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ድራማ ክፍል 87 ነው።
ማንደፍሮ።
አቤት።
አንድ እኔን ታሰናብተኝ።
ትዕግስት ትዕግስት ይኑርህ። ቀስ ብለህ ትሄዳለህ።
አይ እኔ ፈተና ስላለብኝ በጊዜ ወደ ካምፓስ ለመሄድ ስለፈለግኩ ነው እንጂ።
ቢኖርስ መቅደም ያለበትን ጉዳይ እኔ ነኝ የማውቀው አንተ?
እሺ እሺ ካልክ።
ደግሞስ እዚህ ምሽት ቤት የምትሰራውን ስራ ገንዘብ እንደምታገኝበት ትረሳዋለህ ልበል?
ኧረ አልረሳውም።
ካልረሳው መቁነጥነጥህን ተውና ተቀመጥ። አንቺ የማታውን ሂሳብ ይዘሽ ወደዚህ ነይ። እርሶስ ይቸኩላሉ አቶ መልካሙ?
ኧረ አልቸኩልም።
ማታ እንዴት ነበር? ስራ ላይ ችግር አልነበረም?
ሁሉም ሰላም ነበር። ደውዬልህ ነበር እኮ።
አዎ፣ አራት missed call አይቻለሁ። በዚያ mood ላይ ሆኜ ስልክን መመለስ አልችልም ነበር።
አይ ስህን መጥቶ ስለነበር እሱን።
ስህን?
አዎ።
ስህን የት ነው የመጣው?
እዚህ ምሽት ቤት።
እናስ?
እናስገባው ወይ ልልህ ነበር የደወልኩት።
እስቲ ቆይ ቆይ ቆይ፣ እስቲ ሁሉንም በደንብ አስረዱኝ።
Sneaker ጫማ አድርጎ ስለነበር የመጣው እኔ አትገባም አልኩት።
እሺ።
በቃ በኋላ መልካሙና አንተን እንደሚያውቅ ሲናገር መልካሙን ጠራሁት።
እሺ መልካሙ።
የቤቱን ደንብ ስለማያውቅ እጽ መሸጥና ማስጨሻችንን እንደማያውቅ ገባኝ።
አያውቅም እንጂ እንዴት ያውቃል?
ስለዚህ ያው የማስገቢያ ፈቃድ እንድትሰጠን ነበር የደወልኩልህ።
እሺ እሺ፣ ስልኬ ያልነሳ ሲላችሁ ምን አደረጋችሁ? አስገባችሁት?
አረ ምን እናስገባዋለን? ካልገባው እያለ ለያዥ ያስቸገረው ሰውዬ መጨረሻ ላይ ሰልችቶት ለመሄድ ወሰነ። አሁና መምጣቴን ለማንደፍሮ ንገርልኝ ብሎ ተመለሰና ሄደ።
ለምን መጣ? ለምንስ ተመለሰ?
እንጃ። ያው ሊያገኛቸው የቋመጠውን የቤታችንን ቆንጆች ለማግኘት የነበረው ፍላጎት በሙሉ ተሟጦ ይሆናል።
አይ አይ አይ፣ ሴት ስህን ቆንጆ ፍለጋ የሚመጣ አይነት ሰው አይደለም።
እንዴ ማንደፍሮ ራሱ የቆንጆዎቹን ዝና ሰምቶ መምጣቱን ነግሮኛል።
አይደለም አልኩህ።
እኔ እንጃ እንግዲህ ደውልለታለሁ ሲል ነበር። አልደወለልህም?
አልደወለም። ኤልያስ፣ መልካሙ፣ ሌላ ያላችሁ ነገር ካለ አስታውሱና ንገሩኝ።
እኔ መቼ አገኘሁትና?
ከቤቱ ከሚወጣ አንድ ሰካራም ጋር ግን ቆሞ ሲያወራ ነበረ።
ምንድን ነው የሚያወራው?
ምን እንደተነጋገሩ ባላውቅም ግን ልዩ መስተንግዶ እንድታገኝ ማንደፍሮ ጋር እየደወልን ነው ስለው
እሺ ምን አለ እንደዛ ስትለው?
በሹፈት እየሳቀ የምትለውን ልዩ መስተንግዶ አውቄያለሁ ምናምን ነገር ያለኝ መሰለኝ። እንደዛ።
Yes, ስህን ደርሶበታል፣ አውቆታል።
ምኑን?
እዚህ ቤት የምንሸጠውና የምናስጨርሰውን ሀሺሽ ነዋ።
እንዴት ያውቃል?
እንዴት አትበለኝ። ቀድሞም የመጣው ይህንኑ ለማረጋገጥ ነበር። አቶ ስህን ልትቀድመኝ እየሞከርክ ነው ማለት ነው? አሃ፣ ኤልያስ ፈተና ዛሬ ትጨርሳለህ።
እኔ እንጃ መሰለኝ።
ባትጨርስም የግድ መጨረስ እንዳለብህ እነግርሃለሁ።
ማለት?
ወደ ጣዝማ ትሄዳለህ።
ጣዝማ ምን እሰራለሁ?
የምትሰራውን ማታ ስትመጣ እነግርሃለሁ። አሁን ወደ ካምፓስ ሂድ።
እሺ።
ምንድን ነው የፈራው ማንደፍሮ?
የፈራሁ እመስላለሁ?
ማለቴ ቆይ እሺ፣ ስህንን በምን ጠረጠርከው?
ጥርጣሬ እርግጠኛ መሆኑን ብቻ ካወክ ይበቃል። አንተም ተዘጋጅ።
ለምን? ወደ ጣዝማ ለመሄድ?
አይደለም፣ ወደ አልባብ፣ ከዚያም ወደ ቅዝምዝሜ ትልካለሁ።
ወደ አልባብ?
አዎ። ምን ነው አልችልም ልትል ነው?
አይ ሳይሆን
ባታስበው ይሻላል። ለማንም ሳትናገር ለመሄድ ተዘጋጅ። አሁን ሂድ።
ረቂቅ ረቂቅ!
ውይ!
ምን ነው ምን ነው አስደነገጥኩሽ? ይቅርታ።
አባነንክኝ እንጂ አላስደነገጥከኝም። እንዴት ነው ኡመር?
አለሁልሽ። ሳሩ ላይ ፍልስስ ብለሽ ለብቻሽ መቀመጥሽ ሰምቼ ነበር የመጣሁት።
አዎ፣ ይሄ ሳር አገሬ ቅዝምዝሜት ያሉትን መስኮች ስለሚያስታውሰኝ ነው መሰለኝ ደስ ይለኛል።
ያገኘሁሽ ግን በመስኩ ሳር ስትደሰቺ አልመሰለኝም።
እናስ ምን ሆንኩ?
ራስሽ አባነንከኝ አላልሽም? ምን እያሰብሽ ነው?
የሚታሰብ ነገር ይጠፋል ብለህ ነው?
ይህኔ ፈተና ላይ ስለሳትሽው አንድ ሁለት ጥያቄ እየተቆጨሽ ነው።
አንተ
ወላሂ ከዚህ ውጪ እያሰብሽ እንዳልሆነ እገምታለሁ።
አይደለም።
ካልሆነ ጥሩ። ተነሽ ተነሽ።
ምንድን ነው?
ተነሽ። ይህን በፈተና ጥናት ተወጥሮ የከረመ አይምሯችንን ዘና እናደርገው።
በምን?
እንደ ጓደኞቼ መቼም በጫትና በሺሻ አልልሽም።
እሱን እኔም አንተም እንደማንመርጠው አውቃለሁ።
አዎ፣ አንድ አሪፍ ማኪያቶ ቤት ከካምፓስ አንድ ታክሲ ርቀት ላይ ተከፍቷል።
ይቅርብኝ።
ለአንድ ሲኒ ማኪያቶ እግሬን አላነሳም ነው?
እንደሱ አላልኩም።
ከዚያ መልስ ደግሞ ምርጥ fruit punch ተከታይ አለው።
ኡመር፣ ግብዣ አነሰኝ ብዬ እኮ አይደለም።
እና ምንድን ነው? በአላህ እሺ በይ።
በእናት ትንሽ የማስበው ጉዳይ ስላለኝ ነው።
እኮ ምንድን ነው? ገባኝ። የፈተና ውጤትሽን አይደለም የምታስቢው። ይኸው እንደሆነ ማንም የሚነጥቅሽ የለም፣ ያንቺው ነው።
አይደለም አልኩ እኮ ኡመር፣ ትንሽ መፍትሄ የሚሻ ጉዳይ ነው።
ምንድን ነው? ንገሪኝ ልስማው።
የመልካሙ ነገር ነው። ላገኘውም ሆነ የሆነውንም ነገር ጠይቄ ለማወቅ ባለመቻሌ ጨንቆኛል።
ስለ እሱ ጉዳይ የምትጠይቂው ሰው እንዳለ የነገርሽኝ መሰለኝ።
አቶ ስንን አግኝቼማ አናገርኩት።
እሺ።
ለመፍትሄ የሚሆን ሀሳብ ግን ሳይሆን ሌላ ጭንቀት የሚጨምር ነገር ነው የነገረኝ።
ምን አይነት ነገር?
መልካሙ የማይረባ ሰው ነው፣ አርፎ እንዲቀመጥ ምከሪው ብሎ አስፈራራኝ።
ከምር? እና ምን አሰብሽ?
ምን አስባለሁ?
ቆይ ራሱን መልካሙን አግኝተሽ ስለ ጉዳዩ ለምን በጥልቀት አትጠይቂው?
የት አግኝቼው ኡመር?
እንዴት የት አግኝቼው?
እቤት ስሄድ በጊዜ አይገባም፣ ስልኬን አያነሳም ወይም ስልኩን ይዘጋብኛል።
ዊንታና ጫት ቤት ሄደሻል?
አልሄድኩም።
እዛ የሚኖር ይመስለኛል። እዚያ ለምን አትሄጂም?
ከዊንታናም ሆነ ከማንደፍሮ ጋር እንዳልገናኝና ጸብ እንዳይፈጠር ፈራሁ።
እኔ ለምን እዚያ አልሄድም?
No፣ አይሆንም፣ አይሆንም፣ አንተ አይሆንም።
ለምን?
ኡመር፣ በዚህ ጉዳይ አንተ እንድትገባ አልፈልግም።
ገባሁኝ።
ችግሩን እየነገርሽኝ አይደል እንዴ?
ነው። አዎ፣ ግን ከዚህ በላይ ችግር ውስጥ እንድትገባና እንድትረበሽ አልፈልግም።
እሱን ለእኔ ተይው።
ተው ተው ተው፣ ይቅር ኡመር።
ምን ነው መልካሙን ፈልጌ ሄጄ ጫት ለምጄ እንዳልመጣ ፈራሽ?
አንተ
ወይስ መልካሙን ፍለጋ እንደመጣኑ ዊንታና አውቃ እንዳታስቀጠቅጠኝ ፈራሽ?
እሱም አይደለም።
ካልሆነ በቃ ገብቼ ምን ያህል እንደተጨነቅሽና እንደምትፈልጊው በጽሞና እነግርልሻለሁ።
ማን ነው?
እኔ ነኝ።
እስኪ ቆያ ልብስ ልደርብ።
ልጅሽ ሙና ነኝ ማለቴ ነው። አይዞሽ። ደህና መሸሽ ማሚ።
ምን ነው አልመሸም?
መሽቷል፣ ግን የእናቴን አይን ሳላይ መተኛት አልሆንልሽ ቢለኝ ነው።
እኮ ግቢ።
አልገባም።
አትገቢም?
ምን ነው አይኔን አትኩረሽ አየሽው? የጠጣው መስሎሽ ነው?
ለምን አትገቢም?
አለመጠጣቴን ትንፋሼን አሽተሽ ማረጋገጥ ትችያለሽ። ይኸው።
ብትጠጪ የምትጎጂው ራስሽን ነው።
ብጠጣም የምጠቅመው ራሴን ነው። ለምን እንዳልጠጣው ልንገርሽ?
እሱ አይጠቅመኝም። ስለመሸ ይልቅ ግቢና እንተኛ።
አልገባም፣ እሄዳለሁ።
በዚህ ሰዓት?
አሁን በዚህ ሰዓት ባዶ ኪሴን ነኝ። ምን ሆናለሁ ብለሽ ነው የፈራሽው?
እየበረደኝ ነው።
እሺ እሺ እሺ። ለምን እንዳልጠጣው ልንገርሽና ትገቢያለሽ። ኢሜይሌን ዛሬ check አድርጌ ነበር።
እየበረደኝ ነው።
ቆይ አንድ ደቂቃ ብቻ ታገሽኝ። የሚወደኝ አባቴ አስደንጋጭ መልእክት እንደጻፈልኝ አነበብኩኝ።
ምን የሚል?
ከዚህ በኋላ አንዲት ሳንቲም አልክልሽም የሚል።
እውነት?
እማማሙች።
አላህ ልብ ሰጥቶታላ።
አላህ ሳይሆን አንቺ ልብ ሰጥተሽዋል።
እኔ?
አዎ፣ የምታስቢልኝ እናቴ አንቺ።
ለምትዩ ነገር እኔ ምንም አላውቅም።
በደንብ ታውቂያለሽ። የሚልክልኝን ብር ያስከለከልሽኝም አንቺ ነሽ።
አመንሽም አላመንሽም ይህንን ድርጊት እኔ አልፈጸምኩም።
እሱን ለጊዜው እንተወው። በዚህ መንገድ ግን የምታስቆሚኝ ይመስልሻል ማሚ? ከሆነ እናያለን።
ቆይ ቆይ፣ በዚህ ሰዓት ወዴት ልትሄጂ ነው?
ወደ መጣሁበት።
አትሄጂም።
እውነት እናቴ ፍቅርሽን ልትገልጭልኝ ነው?
የፈለግሽውን በይ፣ ግን አትሄጂም።
እሄዳለሁ። የፈለግኩትን በፈለግኩበት መንገድ ለማድረግ መብት ያለኝ ሰው ነኝ። ግቢና ተኚ።
አንቺ ሙና።
ደህና ደሪ።
አቶ ስህን እየቃምክ
ይዣለሁ።
ምነው ሳትነግረኝ?
ምኑን?
ማታ ምሽት ቤት የመጥተህ መጉላላት።
መች ተጉላላውና?
አይ እሱማ አሳምረው እንዳጉላሉህማ ራሳቸው ሰራተኞቼ ናቸው የነገሩኝ።
ውይ አጉላሉት እንዴ?
አትደንግጭ ዊንታና፣ የራሴው ጥፋት ነበር።
ጥፋቱማ ሳታሳውቀኝ ቤቴ መምጣት ነበር።
እኔማ ድንገት ከች ብዬ surprise ላድርግ አስቤ ነበር።
Surprise ስታስብ አንተው surprise ተደረካ።
አቤት እንዴት ጓጉቼ ነበር።
ምኑን?
ምሽት ቤትህ በር ላይ ካቆምካቸው እንደ ብረት የጠነከሩ ጠባቂዎች ጀርባ ስለሚኖረው ዓለም ነዋ።
ምን ይኖራል ብለህ አሰብክ? መጠጥ፣ ቆንጆ ሴቶች። ለዚህ ደግሞ አንተ ብዙም ቁብ እንደሌለህ አውቃለሁ።
አንዳንዴ ቁብ አይኖረኝም ብለህ ነው? ይኖረኛል።
ደውለውልኝ በልዩ ሁኔታ እንዲያስተናግዱ ከደወልኩላቸው በኋላ ለካ አንተ ወዲያው ሄደሃል።
አዎን፣ ሌላ ቀን እመጣለሁ ብዬ ሄድኩ።
በፈለክበት ቀን በደንብ አድርጌ እክስሃለሁ።
እኔ አሁንም ልካስ ዝግጁ ነኝ።
በደስታ የፈለግከውን ጠይቃት ወስህን።
ይህ ሺሻ አልጣመኝም።
ይቀየርልህ?
ከተቻለ ልዩ አድርገሽ ብታዘጋጅልኝ።
ልዩ ስትል?
ልዩ ያው ቅመማው በደንብ ቢጣፍጥልኝ።
አረ ምንም ችግር የለም።
የዊንታና እጅ ነው እንጂ ምን የተለየ ቅመም አለው ብለህ ነው?
ምንም የለው፣ እጇ ብቻ ነው የሚያጣፍጠው ብለህ ነው?
ታዲያስ ያው ትንገር።
አዲስ የሺሻ እሽግ ከፍቼ ሰራና አስደስትሃለሁ። መጣው ተጫወቱ።
ከጣዝማ የሚደውልልህ ሰው እየደወለ?
አልደወለም።
ምን ነው? ለምን ጠፋ?
እንጃ አላውቅም። ምናልባት ስራ በዝቶበት ይሆናላ። ምን ነው?
እኔም ስራ ፈታውኛ። ጣዝማ ሄጄ እቃዎች በማስጫን መመለስ ፈልጌ ነበር።
ታዲያ ምን ችግር አለ? እንዳሰብከው አድርጋ።
ሰውየው በቅርበት አይደውልም?
በዚህ 2 ቀናት ውስጥ የሚደውል ይመስለኛል።
ከሆነ ታዲያ እኔና መልካሙ ለምን ሄደን አንጠብቀውም? እኔም እየተዘጋጀው።
መልካሙ አብሮ አይሄድም።
ለምን?
ለሌላ ስራ ወደ አልባብ ልልከው ነው።
ሌላ ስራ? ምን ነው ጣዝማ ልከው ከኔ ጋር በሰራው ስራ ደስተኛ አይደለም?
ሳይሆን አልባብ የምልክበት ስራ ስለሚበልጥብኝ ነው።
ዋሽተኸኝ እንጂ አልተደሰትክበትም።
አይደለም አቶ ስን፣
ከአንተ ባላውቅም ስራውን በደንብ ለምዶ እንዲያግዝህ አብሮኝ ወደ ጣዝማ ብሄድ ነው የሚሻለው።
የአልባቡንም ስራ በወጉ የሚያውቀው እሱ ነው። ያለሱ ሊሰራ ስለማይችል ነው።
ከሆነ መልካም።
ጥያችሁ ጠፋሁ አይደለም?
ምንም አይደሉ ኢንታና።
አሁን ምርጥ ሺሻ ፊት አዘጋጅቼ ያስደስታለሁ።
በጉጉት እየጠበቅኩሽ ነው።
እሺ።
አንተ የመኪና መለዋወጫውን አስጭነህ ወደዚህ ለመምጣት ምን ያህል ጊዜ ይፈጅብሃል?
ከአንድ ሳምንት ያነሰ ጊዜ ነው። ምን ነው?
አይ እኔም ሰውዬ ከአንተ ጋር ጊዜውን አስተካክሎ እቃዎቹ እንዲልክልኝ ለማመቻቸት ነው።
አሁን እዚህ ስራ ከመፈታ እቃዎቼን ይዤ ልመለስ ይላል።
መጣው መጣው። ይህን ስልክ ላናገር መሰለኝ መጣ።
አይ አቶ ስን ተጃጅለሃል።
ምንድን ነው
አያ ማንደፍሮም በቀላሉ አጠምደዋለሁ ብሎ አስቧል።
የምትለው ነገር አልገባኝም።
ምሽት ቤት የማታ የሄደው ለምን ይመስልሻል? ቤት ውስጥ የሚጨሰውን ሀሺሽ ለማረጋገጥ ነበር።
እሺ።
በማታው ነገር ጥርጣሬውን በመጠኑም ቢሆን አረጋግጧል። አሁን ደግሞ ልዩ ሺሻ ይሰራልኝ አለሻ።
አልገባኝም።
ታዩ እኔ ገብቶኛል። ሺሻ ውስጥ ሀሺሽ አድርገሽ እንድታስጨሺውና የበለጠ እርግጠኛ ለመሆን ነበር የፈለገው።
ይሄን ማስረጃ በመያዝ አንተ ላይ ጉድጓድ ሊምስ
ታዲያስ የኔ ጉድጓድ ማሽ
እኮ። አንተ ምን አሰብክ ታዲያ?
ምን አስባለሁ? ተዘጋጅቼ ጨረስኩኝ እንጂ ኤልያስን ወደ ጣዝማ ለመላክ ለምን እንዳሰብኩ ማታ መጥቶ ስነግረው ትሰሚያለሽ።
ማንደፍሮ የአቶ ስህን ከምሽት ቤቱ መምጣት ያስጨነቀው ይመስላል። ኤልያስን ወደ ጣዝማ፣ መልካሙን ደግሞ ወደ አልባ በፍጥነት ሊልካቸው ነው። ማንደፍሮ ያለ ባህሪው ለምን ይሆን እንዲህ የተረበሸው? ኤልያስና መልካሙንም የሚልካቸው ለምን ይሆን? ረቂቅ መልካሙን ልታገኘው አልቻለችም። ስለዚህ ዑመር ዊንታና ጫት ቤት ሄዶ ሊፈልግላት ነው። ያገኘው ይሆን? የሙና አባት የሚልከውን ገንዘብ በማቆሙ ሙና ተበሳጭታለች። ታዲያ ሙና ገንዘብ ባለማግኘቷ ከገባችበት የሱስ ወጥመድ ትወጣለች? አቶ ስህን ማንደፍሮ ሐሺሽ ማስጨሱን ለማወቅ የተለያየ ጥረት እያደረገ ነው። ቢያውቅስ ምን ችግር ሊፈጥርበት አስቦ ይሆን? ማንደፍሮ ኤልያስንስ ወደ ጣዝማ ለመላክ ያሰበው ለምን ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ራሔል ተሾመ እንደ ሙና፣ ተስፋዬ መብራቱ እንደ ስህን፣ ወርቅናት አለሙ እንደ ዊንታና፣ አብዱል ሐኪም መሐመድ እንደ ኤልያስ፣ ዝናሽ ተሰማ እንደ አሚና፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115541302 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩ።